ቡጢና ምክር ለመካሪው ቀላል ነው። ምን አጠፋች? ምን አለ እሷ ላንተ አስባ ነው ምናምን ቀለል አድርጋ አትናገር አባቴ። ምን አጠፋች? በጣም ትልቅ ጥፋት ነው። እኔ ልንገራችሁ፣ ሽሮ ማይበላበት ቤት ስጋ ካልተበላ፣ ዶሮ ማይታረድበት ቤት በሬ ካልታረደ እንደማለት ነው። ይሄ ስራ ለእኔ፣ በእኔ አመለካከት፣ በእኔ አስተሳሰብ እና ላም ባልዋለበት ኩበት ለቀማ የሚባል ወሬ አልፈልግም። አትምከሩኝ። እኔ የእናንተን ጥሩነት የእናንተን ነገሮች ሁሌም አወራለሁ። ጥሩ ናችሁ አውቃለሁ፣ ለእኔ ያስባችሁ ነው አውቃለሁ። ግን ይሄ የማይሆን ሙከራ እንዳረግ አትገፈፉ። እኔ በደንብ አውቀዋለሁ ማንነቴ። እንኳን እኔ ኢትዮጵያ ውስጥ ትልቅ ፎቅ ያላቸው የሆነ የሚገርም ነገር ያላቸውም እያማረሩ ነው እንዴ። እኔ እኮ ኑሮዬን እንዳማራ አታድርጉኝ። አቅሜ ይሄ ነው፣ በአቅሜ እኖራለሁ። መብቴ አይደል እንዴ? በአቅሜ ነው የምኖረው። አሁንም ወደፊትም አልኖርም፣ አልፈልግም። የማልችለው የማልሆነው ዘቅጥ ውስጥ መግባት አልፈልግም። የአቅሜ ራሱ አስቸግሮኛል መኖር በጣም ከብዶኛል። እንዴ። ሰላም እንዴት ናችሁ? አለው እንግዲህ ያው አንዳንዴ ይገርማል። ማለት እኔ አልና የምትዩ ነገር ማለት ነው እኔን ሳይሆን ራስሽን እያታለለ እንዳለ ነው የሚሰማኝ። ምክንያቱ ደግሞ የሰው ልጅ አሁንም እኔ ውጪ ያልኩሽ ከፈለግሽ እኔን ሁሉ ስሜት ውስጥ እየከተትሽ ያልሆኑ ነገሮች እንድናገር እያደረግሽኝ ያለሽው አንቺ ነሽ። ከፈለግሽ ቤትሽን ውጪ፣ ከደበረሽ ይሄ ቤት አሁንም እለዋለሁ በድፍረት አሁንም እናገራለሁ። መናገር ካለብኝ አሁንም አሁንም እላለሁ። መውጣት ትችያለሽ እንዴ? ማን ከለከለሽ? መሄድ ካለብሽ መሄድ ነው እኮ ምን ችግር አለ? አትሂጂ አላልኩም። አንቺ ነሽ ቤቱ ደበረኝ ያልሽው። የግድ መቀየር አለብን ብለሽ ሀሳብ ያመጣሽው አንቺ ነሽ። እኔ ከነ ምክንያት ይቅርብን ከመጀመሪያውኑ እያንዳንዱ ነገር መሆን አይችልም። ስለ ራሴ ማቀው ራሴ ነኝ። ከዛ ባለፈ አንቺ ታቂኛለሽ። ስለዚህ ጭቅጭቅ ውስጥም አንግባ፣ ንትርክ ውስጥም አንግባ። እያንዳንዱን ነገር የሚታወቅ ነገር ስለሆነ ብዬ አስረድቼሻለሁ። ሁሉንም ነገር ምንም ሳልደብቅ፣ ከአንቺ የምደብቀው ነገር ህይወት የለኝም። ከልጆቼ ምንም እንዴ እኔ እኮ ለልጆቼ እኮ ከፍቅር የዘለለ ምንም ነገር ሰጥቻቸው አላውቅም። ማለት ማን ነው የሚጠላው ምናምን ደጋግሜ አላወራውም። እኔ ማነው ጥሩ ህይወት የሚጠላው ማነው እንደዚህ ያለ የሆኑ ሰዎች እንዲሰደቡኝ ምና አልልም። እኔ መናገርም መሳደብም የምችለው አንቺን ነው። አሁንም የምትፈልጊው ከሆነ ይሄን ህይወት አሁንም መኖር ካለብሽ እኔ ባመንኩት መንገድ አምነሽ ተረድተሽ ነው መሆን ያለበት። አሁን እልሁ ምንም አያዋጣንም። አንቺ ማልቀስሽ፣ አንቺ ማዘንሽ ዞሮ ዞሮ እኔን ነው የሚጎዳኝ። እመኚ፣ እግዚአብሔር ጤናችንን ይስጠን እንጂ የሆነ ነገር ብትሆኚ ዞሬ ዞሬ ብድግ አድርጌ የሆነ ቦታ መሄድ ካለብኝ እኔ ነኝ የምወስድሽ። እኔም የሆነ ነገር ከሆንኩኝ አንቺ ነሽ የምትወስጂኝ። ለእኔ አንቺ፣ አንቺ ለእኔ ያለነው እኔና አንቺ ነን። ስለዚህ ሁሉን ነገር አሁንም እንድታዝኝ አይደለም። ይሄ ተኮራርፎ አንድ ቤት ውስጥ አጉል ነገር እኔ ራሱ በቃ ሌላ ሌላ አይነት ስሜት ውስጥ እየተሰማኝ ስለሆነ በግልጽ እየነገርኩሽ ነው። እንድታዝኝብኝ አልፈልግም። ለምን ታዝኝብኛለሽ? የሚያሳዝንም ነገር አላደረኩም። አሁንም ግትር ብዬ እያወራው እየተጨቃጨኩ እየተናገርኩሽ ያለሁት እውነት ስላለኝ ነው። እኔ እውነት አለኝ። እግዚአብሔር ይመስገን። እንዲህ እኔ ልጅ አስተምራለሁ።
እንዴ እኛ እንበላለን እንጠጣለን፣ ቤት ኪራይ እንደምንም እከፍላለሁ፣ ማህበራዊ ህይወት እወጣለሁ። ከዚህ በላይ ይህንን የማደርገው መንገድ ራሱ ምን ያህል ጭንቀት ውስጥ ሆኜ እንደሆነ እኔ ነኝ የማውቀው። በምን አይነት ህይወት ውስጥ እያለፍኩ እንደሆነ እኔ ነኝ የማውቀው። ስለዚህ ሚስጥራችንም መጥፎ ነገራችንም ለምን የግድ ውጪ ይወራል? እኔም ለምን ብሶቴን አወጣለሁ? አንቺም ለምን ብሶትሽን በየጊዜው እናወጣለን? እንዴ ወይ የግድ እንደ ማንኛውም ጎረምሳ ወንዶች እኔ የሆነ ውጪልኝ በቃ እስክትረጋጊ ምናምን ብዬ ወይ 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 ማለት አለብኝ? እንደዚህ አይነት ንግግር ያስኬዳል? አያስኬድም። እንዴ ሁሉ ነገሬን አሳየው እኮ፣ ስራዬን አሳየው፣ ምን ያህል ለፍቼ፣ ምን ያህል ገፍቼ፣ ምን ያክል ገቢ ላገኝ እንደምችል፣ በእንደዚህ አይነት ነገር እንዴት መኖር ይቻላል? እንዴ ስንቱ አለ አይደል እንዴ? እንዴ እኔ ለስለ ሰው ለምን አወራለሁ? በቃ ብዙ ስራ ኖሮት ብዙ የገቢ ምንጭ ኖሯቸው ስንቶቹ ነው የሚያማርሩት? እኔ እያማረርኩ አላማርም። እኔ አልፈልግም ማማረር። የምችለውን ህይወት ነው መኖር የምፈልገው። እማልችለው ህይወት ውስጥ መግባት አልፈልግም። ብትጨቀጭቅኝ ብትጨቀጭቅኝ እኔን እያሻከርሽ፣ ራስሽ ላይ መጥፎ ስሜት እንዲሰማኝ እያደረግሽ በጣም ማለት ነው ከምንም በላይ እኔ ጭቅጭቃችንን እንዳይሰሙ የምጠነቀቀው ለልጆቼ እኔ ነኝ የማውቀው። ላለመለወጥ አዳዲስ ባህሪ ማሳየት አልፈልግም። በጣም አደገኛ የሚባሉ ቆሻሻ ነገሮች አንቺ ላይ ማድረግ አልፈልግም። ስለዚህ ስሜቴን አሁንም አንድ ነው፣ ምንም የሚለወጥ ነገር የለም። የእኔ ስሜት ደግሞ አንቺን ሊያስከፋሽ አይገባም። ስለዚህ ለእኔ ያደረግሽልኝ፣ ለእኔ የዋልሽልኝ ውለታ፣ እንደዚህ እንደዚህ ልጅነትሽን እያንዳንዱ ጥንካሬሽን ትክክል ነው። በቃ ይህንን ነገር እኔ ማከብረው ማንነትሽ ነው፣ በውስጤ ማከብረው። ስለዚህ እንኳን አደረግሽ ለትዳር ምናምን ይደረጋል ምናምን እያልኩ ላሳጣሽ አልፈልግም። መጥፎ ነገር ነው እንደዚህ ነው እያልኩኝ መናገር አልፈልግም። ስለዚህ የፈለገ ይምጣ፣ አሁንም ሀና መረዳት መቻል ካለብሽ ወይ ማወቅ ካለብሽ አሁን እንደ ደባል ተኮራርፎ እንደሚኖር በዚህ ዘመን የማይፈቀድ አኗኗር ዝም ብለን እየኖርን ከሆነ አያዋጣንም። ዛሬ ባይሆን ነገ፣ ነገ ባይሆን ከነገ ወዲያ መጥፎ ነገር ይከሰታል። ስለዚህ ተሸካክረን ከምንኖር ሀሳብሽን ብትሰበስቢ አሪፍ ነው። ባለፈውም እኔ በጣም እኔን 2 ቀን በጣም እኔ ነኝ የማውቀው ምን አይነት ስሜት ውስጥ እንዳለውና በቃ የመጨረሻ ማለት ነው። እኔ መሮኝ መጠጥ ምናምን ጀምሬ አጉል ሙድ ምናምን እንደዚህ አይነት ነገር እንዳራምድ እንዲህ ሰክሬ መጥቼ አጉል ቤቴ ልበጥበጥ እንዲህ እንዲያረግሽኝ ብዬ ልናገር ምን ይጠቅመናል እንዴ? ካልሆነ ሰላም የሚሰጥሽ ከዚህ መውጣት፣ ከእንደ ይሄኛው እዚህ መኖር፣ እዚህ ህይወት ውስጥ መግባት፣ በትክክል የመኖር እኔ ያለሁበትን የአቅሜን ህይወት ማኖርሽ ሰላም የማይሰጥሽ ከሆነ አሁንም በድጋሚ እነግርሻለሁ፣ እኔ ሳላስወጣሽ አንቺ ውጪ። ይህ አመለካከቴ ነው። እኔ በፊትም ብዬዋለሁ፣ ማንም ሰው በህይወቴ ላይ ጣልቃ እንዲገባ አልፈልግም። ጓደኞቼ ይደውላሉ፣ ኧረ ተው እንደዚህ ምናምን እንደዚህ። ማንም ሰው ቡጢና ምክር ለመካሪው ቀላል ነው። ምን አጠፋች? ምን አለ እሷ ላንተ አስባ ነው ምናምን፣ ቀለል አድርጋ አትናገር አባቴ። ምን አጠፋች? በጣም ትልቅ ጥፋት ነው። እኔ ልንገራችሁ፣ ሽሮ ማይበላበት ቤት ስጋ ካልተበላ፣ ዶሮ ማይታረድበት ቤት በሬ ካልታረደ እንደማለት ነው ይሄ ስራ ለእኔ፣ በእኔ አመለካከት፣ በእኔ አስተሳሰብ። እና ላም ባልዋለበት ኩበት ለቀማ የሚባል ወሬ አልፈልግም። ማናችሁም ጓደኞቼም ብትሆኑ እነ ሄኖክም ሁላችሁም ትሰሙኛላችሁ አይደለ? ማንም ሰው ማለት ነው በስልክ አጨቅጭቁኝ፣ በስልክ ራሱ አትምከሩኝ። እኔ የእናንተን ጥሩነት የእናንተን ነገሮች ሁሌም አወራለሁ። ጥሩ ናችሁ አውቃለሁ፣ ለእኔ ያስባችሁ ነው አውቃለሁ። ግን ይሄ የማይሆን ሙከራ እንዳረግ አትገፈፉ። እኔ በደንብ አውቀዋለሁ ማንነቴ። እንኳን እኔ ኢትዮጵያ ውስጥ ትልቅ ፎቅ ያላቸው የሆነ የሚገርም ነገር ያላቸውም እያማረሩ ነው እንዴ። እኔ እኮ ኑሮዬን እንዳማራ አታድርጉኝ። አቅሜ ይሄ ነው፣ በአቅሜ እኖራለሁ። መብቴ አይደል እንዴ? በአቅሜ ነው የምኖረው። አሁንም ወደፊትም አልኖርም፣ አልፈልግም። የማልችለው የማልሆነው ዘቅጥ ውስጥ መግባት አልፈልግም። የአቅሜ ራሱ አስቸግሮኛል መኖር በጣም ከብዶኛል። እንዴ እኔ እንደ ማንኛውም እኮ አሁን እኮ ወጣቶች እኮ እንዴ እስቲ እንነጋገር እውነት ከተባለ ማለት ነው። አሁን ላይ ኢትዮጵያ ውስጥ ኃላፊነት ተቀብሎ የሚያስተዳድር ወንድ አለ? ወንድ አለ ወይ? ወጣቱን ይዩት እስቲ፣ እየዘለለ እኮ ነው። እንደፈለገ ወጥቶ ካገኘ ይበላል፣ ይጠጣል፣ ምን ይላል፣ ምን ያሳልፋል። መቀበል ራሱ አይፈልግም። እንኳን ልጅ ማሳደግ ማስተማር። የኛ ጓደኞች ብዙ ጓደኞች እኮ አሉ። ሁሉም አላገቡም። እኔ አብዛኛውን ጓደኞች በነፃነት ሲፈልጉ ምናምን እንደፈለጉ ነው የሚኖሩት። እኔ እነሱ ህይወት ግን አጓግቶኝ አያውቅም። እኔ ቢያንስ ልጆች አሉኝ፣ እግዚአብሔር ተመስገን እያልኩ ነው የምኖረው። ስለዚህ እኔ ትልቅ ኃላፊነት መቀበሌ ሳያንስ የማይሆኑ የማይተገበሩ ነገ ልወጣቸው የሚያጨናንቁኝ ጤናዬን ሊያሳጡኝ የሚችሉ ነገሮች ላይ መግባት አልፈልግም። ይሄ መረዳት ካለብሽ ተረጂ፣ መረዳት ከሌለብሽ የፈለግሽውን አምጪ። በእንደዚህ አይነት በዚህ አቋሜ ምንም ነገር ቢመጣ ልቀበል ዝግጁ ነኝ። ምንም ነገር እና ማንም ሰው እየደወለ ማንም ሰው ያልሆነ ነገር እንዲናገረኝ አልፈልግም። የራሴን ህይወት ከነ ምክንያት የሚወደኝም ካለ እውነት የተሳሳትኩም ነገር ካለ እንደ ምክር ነገር የምትሉ ብዙ ምክሮች ሰምቻለሁ። ብታየው ኖሮ ትክክል ነው ሀሳቡ፣ እሷ ያመጣችውም ነገር በጣም እንዲህ ነው እንዲህ ነው ምናምን እንዲህ ወይ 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 ለማለት አይደለም። እኔ ላለሁበት አሁን ላለሁበት ስራ በቂ ህይወቴ እንደምንም አበቃቅቼ ትንሽ ታግዬ መኖር የምችለው እንደዚች አይነት ጎጆ ውስጥ ቀልሼ ህይወቴን ስኖር ነው። ይህንን ነገር አምነሽ የመኖር እስከ ዛሬ ኖረሻል አይደል? እስከ ዛሬ ወደሹ ፈቅደሽ ጭራሽ ወልደሽ ከአንድም ሁለት ልጅ ወልደን ከብደን ተሳስበን ኖረናል። እዚህ ጋር አሁን ጥሩ ነገር ብትመኝ ምን ተገኝቶ ምን የተለየ ነገር አግኝቼ? ሰው እኮ በጣም የሆነች ነገር የተለየ ትንሽ ትንሽ እንኳን የሆነ ለምሳሌ ስልጣን ከሆነ የሆነ ሰው የመንግስት ሰራተኛ ከሆነ የደሞዝ ጭማሪ የስልጣን እርከን ምናምን ሲጨማመርለት ኧረ ከዚህ በቃ አሁን እንደዚህ ብናረግ ምናምን ይባባላሉ። የሆነ ሰው ደግሞ የሆነ ነገር ከገዛ ከአንድ ነገር ወደ ትልቅ ገቢዎቹ ከጨመረን እኔ ምን የጨምሮ ነው የተለየ ሀሳብ ማስበው? ማሰብ አልፈልግም፣ አላስብም። ለምን አስባለሁ እንዴ? እንዲህ እንዲህ ነው እንዲህ ነው እንዲያ ነው እንዲያ ነው ማንም እንዳይለኝ ማንም ሰው ሄኖክም ቢሆን ምነግርህን ነገር ልንገርህ፣ አውቃለሁ ታስባለህ። ለእኔ በደንብ ነው የእኛን ፍቅር የምትረዳው ምን የምትለው፣ ግን ባንቀያየም በእንደዚህ አይነት ነገር እኔ አሁን የምነግረው ባንቀያየም፣ ጓደኞቼም ባንቀያየም፣ በቃ እኔ ተውኝ። ለምን እናንተ አሁን በተነገራችሁኝ ቁጥር ያልሆነ ነገር እየተሰማኝ ነው። የማታውቁኝ አልመስል እያለኝ ነው። ስለዚህ አንቺም ቢሆን ማልቀስ መነፍረቅ ምናምን አይደለም፣ ህይወት አይሆንም። ያ ያለፈው ህይወትሽ ምናምን አሁንም የሚያልፈው እግዚአብሔር እስኪለውጥ ድረስ ይሄው ሊሆን ይችላል። ፈጣሪ ካለ እግዚአብሔር ያለ ቀን ከዚህ የተሻለ ህይወት ኖረን እንሞት ይሆናል፣ እናልፍ ይሆናል። ካላለ እግዚአብሔር እንኳን እግዚአብሔር ፈልጎ ካላለ ከዚህም የወረደ ወይ በዚሁ ህይወት ልናልፍ ልንሞት እንችላለን። እኔ ማቀው ይሄንን ነው። አንዳንዱ ያልፍለታልና የተሻለ ነገር አይቶ ሊያልፍ ይችላል፣ ወደ ህይወቱ ሊያልፍ ይችላል፣ ጊዜው ሊያበቃ ይችላል። አንዳንዱ ደግሞ የበለጠ ወድቆ ኮርኩዞ ሊኖር ይችላል። ስለዚህ እኔ ቢያንስ ጤና አለኝ፣ እግዚአብሔር ይመስገን፣ ልጆቼም አልፈተኑኝም፣ በልጅ አይፈትነኝ። እነዚህ እነዚህ ነገር ናቸው። ስለዚህ የበለጠ ስናማር አጉል ነገር ውስጥ እንዳንገባ ባህሪሽን ማስተካከል ካለብሽ አስተካኪ። አለበለዛ ያልተገቡ ነገሮች እያደረግን ላልሆኑ ነገሮች ከመዳረጋችን በፊት ራስሽ አስቢበት።
ያጠፋሽውን ነገር እያንዳንዱን ይቅርታ መጠየቅ ካለብሽ መጠየቅ ነው። የሆነ ነገር የምታናድጂ የሆነ በጣም የሚያቃጥልሽ ነገር ካለ መተው ነው። እንዴ ኑሩበት። ይሄ ገመናዬን እያንዳንዱን ነገሬን ዋይ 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 ማለት ሰልችቶኛል። እንዴ ካልሆነ እንደ ወጠጤዎቹ ሆኜብሽ አጉል ነገር በኋላ የምታማሪበት ደረጃ ማድረግ እችላለሁ። እንደ ወንደላጤ በሬን ዘግቼ ልጆቼ ምን ይሉኛል? እየታገስኩሽ ያለሁት ለልጆቼ ስል ነው። እየታገስኩሽ ያለሁት ለልጆቼ ስል ነው እንጂ እኔ በጣም በጣም ማለት ነው አንገሽግሸሽኛል። እረፊ፣ እምልሽን ነገር አድርጊ። አይ ካልሽ መተው ነው። አረርን እኮ። ሰው እንዴት በራሱ ህይወት በራሱ ቤት በምናምን ነገር ሰላሙ የኖረበትን እስከ ዛሬ ሲያደርገው የነበረው ነገር እንዴት ወይኔ ወይዬው ምናምን ይላል እንዴ? ብቻ እኔ አማራሪ ሰው አይደለሁም፣ አስደባሪ ሰው አይደለሁም። ጸባይሽን አስተካክለሽ እኔ ካሁን በኋላ የንፍርቅ እንደዚህ ነው እንዲያ ነው የምልበት ሰዓት የለኝም። ስለዚህ ስራዬን ስራ እሰራለሁ። ጸባይሽን ካስተካከልሽ እንደ ድሮ የምችለውን ያቅሜን አደርግልሻለሁ። አይ ካልሽ ከአሁንም በደንብ እኔ ምንም ማንም ሰው የሚስተካከልበትን መንገድ በራሴ አስተሳሰብ ማደርገው ይሆናል። እንዴት መቅጣት እንዳለብኝ ሰርተሽ መብላት ትችያለሽ ብዬ ምን ብዬ ነገሮችን ሁሉ ጥምም አድርጌ መደፈራረስ እንችላለን። ስለዚህ እኔ ብታስተካክይ ይሻለኛል። ከአሁን በኋላ የማይሆኑ ቪዲዮዎች የማይሆን ነገር ባሰሪ ይሻልሻል። እና እረፊ እረፊ እረፊ። ማንም ሰው ደግሞ በህይወቴ ያልሆነ ምናምን አስተያየት አልፈልግም፣ አትስጡኝ፣ አልቀበልም። ምናልባት ያልታየኝ እንደ ወንድምነት እንደ እህት እውነት ያላየሁት ቀዳዳ ካለ መርዳት የምትችሉ እንደዚህ አይደለም ይሄ ሀሳብ እንዲህ ነው እንዲህ ብትል እንዲህ ነው እንዲህ ነው የምትሉ ከሆነ እቀበላለሁ። ከዛ ውጪ ግን ከጎን የሆናችሁ በሀሳብ ደገፍ ለምታደርጉኝ ፈጣሪ እድሜና ጤና ይስጥልን፣ ሰላማችሁ ይብዛ።